አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወደ ሳላ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ?
አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው? ወላ ሰዓዳ YouTube ተከታታዮች እኛ አለን አልሐምዱሊላህ ደህና ነን። እናንተ ስራ ጤንነት ሁሉ ሰላም ነው? ዛሬ በነገራችን ላይ ከሀይቅ እስከ ጭሳ ጠዋት አንስቶ ማታ ድረስ እየዘነበ ነው የዋለው።
የምር ዝናብ ሰሞኑን ክረምት አይደል?
ያኔ በመሀል እያባራ መልሶ ይዘንባል። ብርድ ነው።
ክረምት ስለሆነ ያው ትላንትና ቪዲዮ ላይ እንደውም ቆረጥ አድርገን አስገብተንላቸዋል። ሲጀምር
ቀን ቀን ነው የሚዘንበው የሆነ አይደል? አይመችም።
አዳሩን አይዘንብም።
ያን ቢሆን ይሻላል። ምክንያቱም ሁሉም ሰው ኢትዮጵያ ላይ ታውቃለህ ማታ ማታ ስራ የለውም እና እዚህ ሀገር ደግሞ ቀን ቀን ነው ስራው። የዛሬው ቪዲዮዋችን እንደ እስከ ዛሬው አይደለም፣ የተለየ ነው። ትንሽ ገጥሞን የማያውቅ የመጀመሪያ ነው። እኔ የመጀመሪያ ነው። ምንድነው ዘረፋ ነው።
ብዙ እቃ ነው፣ ሁለት ሻንጣ ነው።
በነገራችን ላይ ባለፈው ቪዲዮ ለቅቄላችኋለሁ። ወንድሜ ጋር እንደዚህ ያቀኛል አያቀኝም ባልኩበት የዛን ሰዓት ቪዲዮ ስቀረጽ ያኔ ወንድሜን በማግኘቴ በመሳሜ ምናምን ደስ ብሎኝ እያለ 10 ደቂቃ አልቆየም። በነገራችን ላይ ወዲያውኑ ከፋኝ። የከፋኝ ምንድነው ብዙ እቃ ከ100 እስከ 150 ሺህ የሚገመት እዛም በላይ ያኔ
እዛም በላይ ለምሳሌ አራት ስልኮች አሉ። Power bank ያደራ እቃ ራሱ አለ እዛው መሀል።
Power bank ሶስት power bank አለ። እንደዚህ የሚባል ዋይፋይ አለ።
ዋይፋይ አለ።
የካሜራ material ኦች አሉ። Mic ምናምን፣ ቻርጀር፣ ብዙ ነገሮች አሉ። ልብስ፣ ሰዓት፣ ሽቶ ምናምን ብዙ
የሌለ ጠራሽው። አሁን ስለረሳችው ትስቃለህ። ያኔ ግን በጣም ተናዳ ማለትም ወንድሟን አግኝታ በጣም ደስ ብሏት እያለ ወዲያው 10 ደቂቃ አልቆይ ማለት የሰው ህይወት እንዴት በአንድ ጊዜ እንደዛ ሊገለበጥ ይችላል? ማለት 10 ደቂቃ ራሱ አልቆየችም እና በቃ ሻንጣውን በዛን ሰዓት ረስተነው ወርደን ነበረ እና ወዲያው 10 ደቂቃ ሳይሆን በጣም ደስ ብሏት እያለ 10 ደቂቃ ሳይሆን ደግሞ ወደ ንዴት ተገባ ማለት ነው። በአንድ ጊዜ ያው
ምንድነው በዛ ሰዓት አወል እየቀረጸ ነበርና
10 ደቂቃ ያው ትጠብቀኛለህ ምናምን ብዬ ነበረ እና ያልኩት እኔ ለ10 ደቂቃ ይጠብቀኛል ብዬ ስላሰብኩኝ ካሜራው እየቀረጽኩኝ ያው እቃው እዛው ረስቼው ወርጄ ነበር። ማለትም ባጃጅ ውስጥ ማለት ነው። በባጃጅ ነበርና እንዳይ እየቀረጽኩ የነበረው ወርጄ ያው ሲነቃባት በአንድ ጊዜ ወርጄ ለመቀረጽ ወደ ስመጣ እሱ በዛን ሰዓት ከ brother ብሩን ተቀብሎ ላሽ ብሏል።
በነገራችን ላይ ያኔ ሰውየው የሚመልስ ቢሆን
ሄደውም ባንል ዞሮ ዞሮ ያን ነገር እቃ መመለስ ይችላል። የማይጠቅመው የሚጠቅመውን እንኳን ይውሰድ ችግር የለውም። ማለትም አሁን እንደ ስልክ እንደ power bank ምናምን ያለውን ቢወስድ ራሱ የካሜራው material ኦች ምንም ለሱ የሚጠቅመው ነገር የለም። ኢትዮጵያ ውስጥም ያን ያህል የሚያውቀው ሰው የለም፣ የሚገዛው ሰው የለም። ያው ወይ ወደ ቆሻሻ ይጥለዋል ወይ ወደ እንትን ይጥለዋል እንጂ ማለት ነው።
እና ይሄን ነገር ለእናንተ እሺ፣
ምናልባት ከተመለከትክ ደግሞ አንተ ባጃጁን ይዘህ የሮጥከው በእርግጥም እናውቀዋል። ልጁንም ባገኘው አውቀዋለሁ። አሁን ለምሳሌ እኔ ባጃጁንም ባገኝ አውቀዋለሁ። ሀይቅ ላይ ስራ ሊያቆም እንደው እንጂ መቼም ያው ሀይቅ ሆኜ ሀይቅ እየሄደ ባየው አውቀዋለሁ እኔ ራሴ ማለት ነው። እና በእይታ ስለማውቀው እና እየተከታተል ከሆነ የሚጠቅምህን ወስደህ የማይጠቅምህን እቃ እንኳ ማለትም የምትከታተል ሰው ከሆንክ ማለት ነው የማይጠቅምህን የካሜራ material ኦችን ብትመልስልን በሆነ መንገድ አላውቅም፣ ብቻ ሱቁን ታውቀዋለህ። ያው እኔ ብዙም አልቀመጥም፣ ግን ቢሆንም ብትመልስልን በሆነ መንገድ አድርገህ።
በነገራችን ላይ እቃ መሰረቁን እኔ ያስተዋልኩት ስልክ ምናምን ስለነበረ እዚህ ወንድሜን ልሰጠው ስፈልገው አላገኘሁትም። በኋላ ሰውየው አንደኛ ሰውየውን በእርግጥ በደንብ አይቼዋለሁ። በሰዓቱ ላይ የተከራከረ ነበር እና 2 ደቂቃ ለማይሆን መንገድ 50 ብር ምናምን እንደዚህ እያለ ነበረ።
ቀረጻውን ባጃጁ ላይ ሆኜ ስለነበር የቀረጽኩት 10 ደቂቃ ጠብቀኛለህ ምናምን ብዬ ነበር ብዬ የተባባልኩት መጀመሪያ ላይ ማለት ነው። ስለዚህ መመለስ ሲፈልግ በእርግጥ ጠብቀነዋል እስከ 2 ቀን ድረስ ምናልባት ቢመልስ ማለት የሰው ሀቅ ነው ብሎ ምናልባት ወደ ቀልቡ ተመልሶ ቢመልስ ብለን ጠብቀነዋል። ግን አሁን ስላልመለሰ ምንም ማድረግ አልቻልንም። ማለትም የሰው ዕቃ የአደራ እዛው መሀል ስላለ ነው በጣም ትንሽ ከበድ ያለ።
መመለስ ቢፈልግ ኑሮ ያለንበትን ቦታ እዚህ ጋር እንዳረፍን ያውቃል።
በቃ ሱፐር ማርኬቱን ያውቃል።
የኔ መረጃ እንትን ያለ
እንግሊዝ ኤምባሲ ወረቀት አለ፣ ሁሉም ነገር አለ።
ወረቀት አለ፣ እንትና ቁጥር አለኝ፣ ስልክ ደግሞ አለ የነሱ የራሴ ማለት ነው።
እዛስ ላይ ስልክ አለ?
ከዛ ላይ ደግሞ መታወቂያ ራሱ አለ፣ ብዙ ነገር አለ። ግን መመለስ አልፈለገም። በእርግጥ የሚመለስ እቃ አይደለም እቃው፣ ምክንያቱም ስልኩ አዳዲስ ነው፣ ሽቶ ምናምን አዳዲስ ነገሮች ስላሉ ልብስ አለ።
በጥቅሉ ሁለት ሻንጣ ነው። አንድ ትንሽ ሻንጣና አንድ ትልቅ ሻንጣ ነው። ያው ሙሉ እቃውን እንደያዘ አራት ስልክ ብቻ ይገባችኋል እናንተ ከውጭ የመጣ አራት ስልክ ማለት እና ይሄ ገጥሞን ነው እንግዲህ ጭራሽ ያላሰብነውም ያልገመትነውም
ያጋጥማል። ለወዲያው እኔ በጣም ነው የደነገጥኩት፣ ምክንያቱም ብዙ ወጪ አውጥቼበታለሁ። ወላሂ የካሜራው mic ኡን ስንት ነው? 1200 1300 ምናምን እሱም ብቻ ካሜራው ለትንሽ ነው ያመለጠው።
ካሜራውን የማይቀረጽኩበት
የካሜራው light ራሱ አለ። ከዛ ጋር ብዙ ነገር አለ። እንደዚህ ቻርጆች ሁሉ ብቻ በእርግጥ ስልክ ምናምን እንደማይመልስልኝ ልብስ፣ ሰዓት ምናምን አይመልስም።
አይመልስም እሱ
በሰዓቱ ላይ እኛ እንደው ይመልስልናል ብለን ያሰብነው ወይም እንደው ቢመለስልን ብለን ያሰብነው የካሜራው mic እንደዚህ አያገደውም።
በቃ እንደዚህ አይነቱን ቢመልስ ማለት በግልጽ አምጥቶ እንኳ እንደማይል እርግጠኛ ነኝ። ግን ጥሎ መሄድ ይችላል በር ላይ ወይም ደግሞ ጎረቤታችን ስጡልኝ ብሎ መሄድ ይችላል።
በሆነ መንገድ እዚህ ካለ
ይሰጡናል በእንደዚህ አይነት መንገድ ማለት ነው እንጂ መቼም ይሄን ሁሉ ወስዶ እርግጠኛ ነኝ ያው አምጥቶ ሱቅ እንኩ ብሎ አይሰጠንም።
ቆይ ጥያቄ ልጠይቃችሁ አንድ ጊዜ፣ ይሄ ነገር ካላህ የወረደ ርዝቅ ነው የሚባለው ለሱ ወይስ ምንድን ነው? ማለት እንደዛ ነው ብዬ እንዳላስብ የሆነ አላ አግኝቼው ነው ብሎ እንዳያስብ ከኛ እንደተረሳ ያውቃል። ምክንያቱም አውቋል፣ ያውቃል፣ አይቶኛል ሻንጣውን።
ሲጀመር ፈጥኖ ሄደው 10 ደቂቃ ተብሎ ያን ያህል ፈጥኖ ሄደው ራሱ ስላወቀ ነው እንጂ
በነገራችን ላይ ደቂቃ አልቆየንም። ግብት ብዬ እንደዚህ
ግብት ብለሽ ስትጠይቅ ፈለግኩት፣ ቢሻና ቆርኩኝ፣ አደባባይ ሄድኩኝ፣ እንዳለ ባጃጅ ተራዎችን አዳረስኩኝ። በቃ ጠፋ።
ሀይቅ ነው የተሰረቅነው ሱቃችን ፊት ለፊት
ወንድሟ ጋር በተገናኘችበት ሰዓት ነው እንትን ያለው ማለት ነው።
ደቂቃ እኮ አልፈጀም። እንድሪስም ገና ሰላም ምናምን ስለው ሲያቀኝ ሰላም ስለው አንተ ስትከተለው በቃ ሄዷል።
አዎ ካሜራውን ይዤ ስጠጋ እሱ ሄደ በቃ።
እና አይመለስም። አሁን እንኳን ተስፋ ቆርጫለሁ። በእርግጥ በሰዓቱ ላይ ግን
ምናልባት አጋጣሚ
ስልኩ ምናምኖቹን አንስቶ ሌሊት ወይም እንደ ሰው ባላየው ሰዓት እዚህ ሌላውን ነገር ጥሎልኝ ይሄዳል ብዬ አስቤ ነበረ፣ ግን አልሆነም። እና ልጠይቃችሁ የምችለው ይሄ ነገር ለእሱ ሀራም ይሆንበታል ወይስ ሀላሉ ነው? ወላሂ
እያወቀ አይደል ወሰደው፣ እንዴት ሀላል ሊሆን ይችላል?
እኔ እንደዛ ብዬ ነው ያሰብኩት። ምክንያቱም ይሄ
በእኔ አስተያየት ማለት ነው
ማን ያንን እቃ የረሳው ማን እንደሆነ ባያውቅ ኑሮ
ብቻ እንደዚህ አይነት ገጠመኝ ብዙዎቻችሁ ገጥሟችሁ ይችላል። ማለትም እንደ አይነት ገጠመኝ እርግጠኛ ያው እኛም የፈራነው አዲስ አበባ ወይም
ደሴ ምናምን ነው እንደኔ ከዚህ በላይ ብዙ እኮ
ነው እንጂ እዚህ ሰፈር አለ አይደል? እዚህ ሰፈር ላይ እንግዲህ ባጃጅ ላይ ረስተሽ ራሱ አብዛኛው ጊዜ በእርግጥ የሚመለስ እቃ ማሸነፍ አይችልም። ራሱን ነፍስ ያው ማሸነፍ አይችልም። ምክንያቱም አራት ስልክ አለ፣ አዳዲስ
አዳዲስ ነው የተገዛ ነበረ። Surprise ላደርግ
Power bank አለ፣ የካሜራ material ኦች እንዳለ ሙሉ አሉ።
እንደውም power bank የሰው አደራ ይዤ ነበረ። እንደውም ያን ነው በጣም ያስደነገጠኝ መጀመሪያ ሰዓት።
እንግዲህ ሽቶዎች ምናምን አሉ። እንግዲህ ብዙ ነገሮች እዛ ውስጥ እንግዲህ የረሳናቸውም አንዳንድ ነገሮች ይኖራሉ። ያንተ ነው ትዝ የሚሉን ረስተነው ማለት ነው።
ብዙ ነገር ብዙ ነገር
እና ያላሰብነው
እና ከቻለ የካሜራውን ባትሪ መሙያ ቻርጅ ማድረጊያ
አዎ የምትከታተልና የምታየን ወይም ደግሞ
ስንፈልግ ከደሴ ጀምረን እስከ ውጫሌ ፈለግነው የለም ነው የሚሉን። የካሜራው
አዎ ቻርጅ ማድረጊያ ማለት ነው።
አላገኘነውም። ስልኩ ጋር ያኔ ካሜራው ጋር ነው መግዛት ያለባችሁ ምናምን እያሉ ነው። ከቻልክ ሌላውን አውፍንላ።
ምናልባት በዚህ ካሜራ በዚህ ቪዲዮ የምታየን ከሆነ እባክህ አንተ
ሰውየውን በእርግጥ አይቼዋለሁ። ቆለኛ style ላይ ያለው አይቼዋለሁ። ለምን እንዳየሁት ወደፊት ነበርኩና እኔ እንደዛ ቆሜ እሱ የምንሄድበት መንገድ ትንሽ ናት፣ ግን በጣም እየተከራከረ ምናምን ስለነበረ እንደዛ አይቼዋለሁ። ግን ባጃጁ ላይ ደግሞ የሆነ ጥቅስ ምናምን ነገር የለም። ይሄ ነው ወላ እንትኑን አላየነውም።
ባጃጇን ሲጀመር እኔ ባያት አውቃታለሁኝ። ባጃጇን ደህና አድርጌ አይቻታለሁ። ማለትም ወንድሟ እንዲያይ ብዬ ያላትን ልብስ ምናምን እንዳለ ነገሩ ደግሞ ይህን ሳይ ባጃጁን style ሊቀይረው ይችላል። የራሱን style ግን መቀየር ስለማይችል ኢንሻአላህ አንድ ቀን ምናልባት ከመለስክ ግን ያው
እውነቴን ወንድሞች ሲደሰቱ ያለው ብዬ ያልኩትን ወሰደው።
እናመሰግናለን። ይሄን ነበረ እንግዲህ ያላሰብነው ነገር ገጥሞናል። እንግዲህ ከእንዲህ አይነት ነገር እናንተም ተጠንቀቁ፣ ለእኛም ትምህርት ይሆናል ብለን እናስባለን።
ወዲያውን ሰዓት በእርግጥ በጣም ተቃጥያለሁ። እንቅልፍ ራሱ አልተኛሁም ነበረ የዛን ሰዓት።
ያን ቀን።
አዎ ወላሂ በጣም የመጀመሪያ ቀንም ስለሆነ ህልም ህልም ነው የመሰለኝ፣ የምር አልመሰለኝም። እና ከአሁን በፊት ምናምን እኔ እንጃ ብቻ ኢትዮጵያ ላይ በጣም የሚያስጠላ ነገር የሆነ ግን ይሄ አላህን የሚፈራ ፈጣሪ የሚፈራ ሆኖ በነበር ወዲያው ይመልስልኝ።
ለምን መልሰው እንኳን ይሄን ስንት ሺህ ብር እየመለሱ አይደል እንዴ?
አዎ እንኳን አይደለም እያወቀ
ምናልባት የበለጠ ይሰጠው ይሆን ነበር ብዬ አስባለሁ።
በእርግጥ እኮ ይሄ ነገር አገደውም ለሱ ያው ለእኔም ራሱ አሁን ላይ ምንም አይደለም። ለወንድሞቼም ስልክ ተገዛላቸው ሌላ
ብቻችን እንግዲህ የነበር የገጠመን እንግዲህ ወሰላም አለይኩም ወራህመቱላሂ ወበረካቱ።
ነገ በአዲስ ቪዲዮ በሚያዝናና እንመጣለን።
ያው ትንሽ ከበድ ስላለና
ዛሬ ትንሽ አለቃቀስንባችሁ፣ ይቅርታ።
ይቅርታ።
ነገ በሚያዝናና ቪዲዮ እንመጣለን። ቻው።